ከፍተው ከሆነ አደጋ አለው። ግን በኢትዮጵያ ነባራዊ ሁኔታ በጣም ብዙ ሰዎች እንዳይሞቱ ቅድም እንዳልኩት intrigue ም ስላለው ጉዳዩ data ም ዘግተን ቢሆን የሰው ሕይወት ማስቀረት ቢቻል መጥፎ አይደለም።
ድሮም በቂና ፈጣን የኢንተርኔት አገልግሎት በሌላት ኢትዮጵያ በሰበብ አስባቡ ለቀናቶች አገልግሎት ሲቋረጥባት ትልቅ ተጽዕኖ መኖሩ ግልጽ ነው። ይህ አገልግሎት ሲቋረጥ መንግስትና ደንበኞች ከሚያወጡት የገንዘብ ክፍያ ባሻገር በኢንተርኔት የሚሰጡ አገልግሎቶች በሙሉ ይስተጓጎላሉ። ከሁሉም በላይ የመብት ተሟጋቾች እንደሚሉት ኢንተርኔትን መዝጋት ሰዎች መረጃና የመረጃ አገልግሎት የማግኘት መብታቸውን መጋፋት ነው። በኢንተርኔት ካፌ ንግድ የሚተዳደረው ሀብታሙ ግን የኢንተርኔት አገልግሎት መቋረጡ በስራው ላይ ተጽዕኖ ቢፈጥርም ትክክለኛ እርምጃ ነው ይላል።
በእርግጥ በዚህ በሀገራዊ ጉዳይ መሆኑ መዘጋቱ ቅሬታ የለኝም። ምክንያቱም ሀገር ይበልጣል። ግን በስራዬ ላይ ዋጋ አስከፍሎኛል። ግን ከሀገር አይበልጥብኝም ብዬ ትቼዋለሁ እንጂ እንኳን ኢንተርኔት ኖሮ ኢንተርኔት ሳይኖር ራሱ እኮ አሉባልታው በጣም ብዙ ነገር ነው በዚህ ሀገር የሚወራ ብታይ። ምክንያቱም የነበረ ያልነበረ እንደተባለ እንደዚህ እናውቀዋለን እና የሚባለው ነገር በበኩሌ ጥሩ ነው የምለው።
መረጃ እንዴት ታገኛለህ?
መረጃ ማህበረሰቡ እኮ ራስ መረጃ ሁሉም ሰው ይደዋወላል፣ እንትን ይላል። ሁሉም ግን የምታገኙ መረጃ ጥርት ያለ አይደለም።
ኑርዬ ኢንተርኔትን በብዛት የሚጠቀመው እንደ ፌስቡክ ካሉ የማህበራዊ መገናኛ ዘዴዎች መረጃ ለማግኘት ነው። እሱም የኢንተርኔት መቋረጡ አግባብ ነው ይላል።
በአብዛኛው አሁን ሀገራችን እንደዚህ አይነት ነገር ውስጥ እንድትገባ ያደረጋት ትልቁን አስተዋጽኦ ያበረከተው ፌስቡክ ነው። ማህበራዊ ሚዲያ እኮ ጎጂ አይደለም፣ ለመልካም ነገር ካዋል ነው ማለት ነው። እና ሀገር እስክትረጋጋ ድረስ የኢንተርኔት መቋረጡ በእኛ ላይ እንደዚህ ተጽዕኖ ይፈጥራል ወይም ደግሞ በእኛ ላይ ጉዳት አድርሶብናል ብዬ አላስብም።
ስሙን መጥቀስ ያልፈለገው ወጣት ግን የኢንተርኔት መዘጋትን በፍጹም አይደግፍም።
አይ መቋረጡ ትክክል አይደለም፣ መሆን የለበትም። እኛ አሁን ኢንተርኔት ብዙ ነገር መረጃ የምናገኘው ነገር ብዙ ነገር በርካታ ነገር ማግኘት እንፈልጋለን። በዚህ አጋጣሚ ግን መዘጋቱ በጣም የሚያስጠላና አስቀያሚ ሁኔታ ላይ በመሆኑ መሆን የሌለበት ነገር ስለተከሰተ ያው ብቻ እኔ ስልህ ከባድ ነገር ነው፣ አስቸጋሪ ሰዓት ነው። ኢንተርኔት መዘጋቱ ግን ለእኔ በጣም ያልተመቸ ነገር ስላለ ነው። አማራ ክልል ውስጥ አሁን በጣም ከባድ ነገር ስለሆነ ማለት ነው። በዚህ አጋጣሚ አሁን ብዙ መረጃ አጥተናል፣ ብዙ ነገር ማግኘት አልቻልንም፣ ኢንተርኔት መጠቀም አልቻልንም እና ከዛ አንጻር አሁን መዘጋቱ ለእኔ አስቸጋሪ ስለሆነ በመዘጋቱን ያልደግፍም። ትክክል አይደለም። ኢንተርኔት መዘጋት የለበትም። ማንኛውም ህብረተሰብ መጠቀም አለበት። ኢንተርኔት መሆን የለበትም፣ መዘጋት እንደሌለበት አምናለሁ።
በአዲስ አበባ ነዋሪ የሆነው አብዱላዚዝ ግን የኢንተርኔት አገልግሎት አሁን የተቋረጠው ለራሳችን ሲባል ነው ይላል።
ከአመት በፊት በነበረው እንትን ለአንድ ቀን ሲዘጋ ደስተኛ አይደለም ኢንተርኔት። ከአመት በፊት የነበረውን ነገር ነው ነገሮች። አሁን ግን ለእንትናችን ለሀገራችን ሰላም እና እንትን አስፈላጊ ነው። በይበልጥ አሁን እንትን ላይ ሲደረግ የነበረው ነገር፣ FB ላይ ሲለቀቅ የነበረው ነገር ጥሩ አይደለም። ሀገር የሚያበጣብጥ ሀገር እንትን የሚል ነገር ስለሆነ ለሰላምና ደህንነታችን ሲባል መዘጋቱ አስፈላጊ ነው። እኔ እደግፋለሁ።
አሁን የኢንተርኔት አገልግሎት መቋረጡ ለችግሩ መፍትሄ ነው ብለህ ታስባለህ?
እንትን የሚባለው ነገር ጥሩ አይደለም። Social media አጠቃቀማችን ጥሩ አይደለም። ባህሉን ስላላዳበር ነው። እዛ ላይ የሚለቀቀው ነገር ከጦርነት ያላነሰ ነገር ነው። ለሰላምና ለደህንነታችን ሲባል እኔ ጥሩ መፍትሄ ነው ነው የምለው። ዘለቄታ ባይኖረው ለተወሰነች ጊዜ ጥቅም
እዛ ጋር እንድንታጨቅ የመፈለግ፣ እንደ ሰው የተለያየ ነገር አድምጠን እኔ የራሳችንን judgment ብንወስድስ ያለምን አልተፈቀደልንም የሚል ነገር እወስዳለሁ። እና ያ ምንድነው ሌላው ተቃራኒው የምንሰማው side እንድንሰማ አልተፈለገም። እና ያ እውነት ምንድን ነው ወደሚለው curiosity ወስዶናል። እውነት ለመናገር አሁን እኛን መዘጋቱ ግን ደግሞ clear danger ያመጣል ተብሎ የተፈራው danger ስ የዘገየ ሞት ቀረ ማለት አይደለም የሚባል ነገር አለ። አንድ ነገር ዘገየ ማለት ቀረ ማለት ነው ወይ? Still convince የሚያደርጉበት ነገር ከሌላቸው ያ ነገር ወደፊትም የተፈራውን ችግር አያመጣም ወይ የሚል ጥያቄ አለኝ እኔ።
እንግዲህ አሁን በአብይ ማስተዳደርም ይሁን ከዚህ ቀደም በነበሩት እንደዚህ የኢንተርኔት መዘጋቶች በተደጋጋሚ ተስተውለዋል። የሁለቱን ለየት የሚያደርገው ነገር አለ?
አዎ፣ ለየት ያደርገዋል። ለየት ያደርገዋል ምለው ምንድን ነው፣ የአብይ ጊዜ ሁሉ ነገር ነው የሚዘጋው። የስልክ text ማድረግ አንችልም። አሁን ኢትዮጵያ ውስጥ እኔው ማድረግ አልችልም። ሌሎችን ጓደኞችን ስጠይቅ አያደርጉም። ስለዚህ ተዘግቷል ማለት ነው። ከትናንት ማታ ጀምሮ ሰኞና ማክሰኞ ነው እንግዲህ ማወራው። እስካሁን እስከማወራበት ሰዓት text message ተዘግቷል። ቅድመ አብይ ዘመን ፌስቡክ፣ ማህበራዊ ድረገጾች ነው የሚዘጉት። ፌስቡክ፣ ዋትሳፕ የመሳሰሉትን ብቻ ይዘጉና ለጂሜል ምናምን እንጠቀም ነበር። አሁን ለምሳሌ እኔ ብጠይቂኝ application ነገ ያልፍብኛል። ነገ apply ማድረገው ነገር አለ፣ ያልፋል።
በእነሱ ጊዜ ግን በፊት በቅድመ አብይ እሱን ነገር ይተውልናል። ባንኮች ምናምን መጠቀም ይችላሉ። ማህበራዊ ድረገጹ የተፈራውን ብቻ ይዘጋሉ። እንደሱም ቢሆን እንኳን የተሻለ ነበረ እና እሱ ትንሽ ትክክል አይመስለኝም። በጣም የሄደ እርምጃ ነው የሚመስለኝ እኔ። ትንሽ የሰውን መብትን መጋፋት ነው። Plus ጥሩ አይደለም። በቃ በጥሩ ጎኑ አላየውም እኔ። ከፍሎ እነሱ የፈሩትን side ብቻ መዝጋት ይቻላል። አሁን ግን እኛ ላይ ትልቅ ጫና ነው። በግል ህይወታችን ራሱ ጫና እየፈጠረብን ነው። አመት ሙሉ ጠብቀን apply የምናደርግበትን ነገር ይዘጋብናል እና ይህንን እንዴት ሊያደርጉት አንድ ሊያደርጉት እንዳሰቡ አላውቅም።
በሰበብ አስባቡ የሚዘጋው የኢትዮጵያ የኢንተርኔት አገልግሎት ከትናንት ሐሙስ አንስቶ በከፊል መስራት ጀምሯል። ሰሞኑን መቋረጡ የፈጠረው ተጽዕኖና የመዘጋቱን አግባብነት የቃኘው የዛሬው የወጣቶች ዓለም ዝግጅት በዚሁ ያበቃል። ልደት አበበ ነኝ። ጤና ይስጥልኝ።